ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በሰሜኑ ክፍል ጦርነት በተለያዩ ግንባሮች እየተሰሙ ያሉ አሁናዊ መረጃዎችን ይዘናል። አሁን ላይ በውርጌሳና ውጫሌ ምድር ምን ተፈጠረ የሚለውን ይዘናል። የአማራ ልዩ ኃይልና ፋኖ በከፍተኛ ቁጭት ወደ ጠላት እየገሰገሱ መሆኑ ተነግሯል። የኢትዮጵያ አየር ኃይል መቀሌ በሚገኙ የህወሓት ጦር ካምፖች ላይ ከፍተኛ መጠን ያለው የአየር ጥቃትን አሁን ከሰዓታት በፊት መፈጸሙ ተሰምቷል። በሐይቅ ግንባር መከላከያ ሰራዊት የማያዳግም ማጥቃት ማድረግ አለበት በሚል ከፍተኛ ውግዘቶች ተነስተዋል። በአማራ ክልል ከፍተኛ የክተት ጥሪ ተደርጓል። ህወሓት ብረትን እንደጋለ ነው በሚል በተካነበት ማደናገሪያው ተጠቅሞ ወደፊት እያለ ነው። የተወሰነ ሰው ይዞ የጋሪ እንጨት ላይ ልብስ ሸፍኖ መድፍ አስመስሎ ሲመጣ መጡ ገቡ እያስባለ መሆኑም ተደርሶበታል። በማይጠብሪ ግንባር የተገኘ አንድ የመረጃ ምንጭም አሁን ስላለው እውነታም ያጋራን ጥብቅ መረጃ አለ። ለመሆኑ ህወሓት እነጌታቸው ረዳ እንደሚፎክሩለት አይነት አቅም ካለው ስለምን ወልቃይት ሁመራን በኃይል ይዘው መንገድ ማስከፈት አልቻሉም ስንልም ጠይቀናል። ስሜታዊ ሆነን ህዝብን ስናሸብር ወደ ራስ ወገን ተኩሰን እንዳናግዛቸው መጠንቀቅ ያስፈልጋል እየተባለም ነው። በጥይት ሩምታና በማህበራዊ ሚዲያውም የተቀጣጠለውን የወራሪው ኃይል አቅምና መሬት ላይ ያለውን አሁናዊ መረጃዎችን የምንነግራችሁ ይሆናል። በቅድሚያ ግን ለመላው የእስልምና እምነት ተከታዮች እንኳን ለ1496ኛው የመውሊድ በዓል በሰላምና በጤና ደረሳችሁ ለማለት እንወዳለን። መልካም በዓል እያልን አሁን አብራችሁ እንድትቆዩ ጋበዝን። መልካም ቆይታ። የሰሜኑ ጦርነት መሽቶ ሲነጋ መልኩ እየተለዋወጠ ለሰሚውም ለነጋሪውም ግራ እያጋባ ነው። ለመሆኑ አሁን በሰሜኑ ጦርነት ምን አዲስ ነገር አለ የሚለውንና ህወሓት ብረት እንደጋለ ነው በሚል የተፈጠረውን ማደናገሪያ ተጠቅሞ ራሱን እያጠናከረ ያለበት ብሎም በመንግስት በኩልም ያለው ዝምታ ይበቃል በሚል የተጠሩ የክተት ጥሪዎችና በማይጠብሬ የተገኘው ሰው ያደረሰንን መረጃም በቅደም ተከተል እንመለከታቸዋለን። ወራሪው የህወሓት ኃይል ብዙ ሳይደክም ውርጌሳና ውጫሌን መያዙን ተከትሎ የአማራ ልዩ ኃይልና ፋኖ በከፍተኛ እልህና ቁጭት ህወሓት ወደ ወረረው ስፍራ ማቅናት መጀመራቸው ተሰምቷል። መከላከያ ሰራዊት ስልታዊ ማፈግፈግ ነው በሚል ወደ ኋላ በመሸሽ ላይ መሆኑን ተከትሎ ቅሬታዎች የተበራከቱ ሲሆን ከዚህም የተነሳ በርካታ የክተት ጥሪዎች ተደርገዋል። ከወደ መቀሌ በተሰማ ሌላ መረጃ የኢትዮጵያ አየር ኃይል ዛሬ በወሰደው የአየር ላይ ድብደባ በመቀሌ ከተማ መሰቦ ተብሎ በሚጠራው አካባቢ የሚገኘውን የህወሓትን የጦር ካምፕ ጨምሮ በተመረጡ የጁንታው ይዞታዎች ላይ የአየር ኃይል ጥቃት መፈጸሙን የአፋር ልሳን የሆነ ድረገጽን ጨምሮ ሌሎችም አሳውቀዋል። አሁን ላይ የኢትዮጵያ መከላከያ ሰራዊት ምንም አይነት መረጃን ከመስጠት መቆጠቡን ተከትሎ ህወሓት ይህን አጋጣሚ እንደ መልካም ተጠቅሞ ልክ እንደ ነሐሴው ወር ህዝቡን እያሸበረና እያወናበደ በወሎ ምድር የያዛቸውን ግዛቶች እያስፋፋ ይገኛል። በዚህም የተነሳ በተለይ በአማራ ክልል ነዋሪው በከፍተኛ መሸበር ውስጥ ይገኛል። ታዲያ ይህ ደግሞ ለወራሪው ኃይል ከታጠቀው መሳሪያ የገዘፈ እድልን ፈጥሮለታል። አሁን ጦርነቱ መሬት ላይ ሳይሆን በፕሮፓጋንዳ አየር ላይ ሆኗል። በዚህ ወቅት ስሜታዊ ሆነን ጠላትን እንጂ ህዝብን አናግዝም ያለው ጋዜጠኛ ጌታቸው ሽፈራ አንዱ ጦርነት የፕሮፓጋንዳው ነው ሲል ስሜታዊ ሆነን የምንለጥፈውን እየቀረጠፉ ወስደው ወደ ራሳችን ይተኩሱታል። አብዛኛውን መረጃ ስናዝረከርክ ይወስዱና ይጠቀሙበታል። መሳሪያ እያቀበልናቸው ነው። ስሜታዊ ሆነን ህዝብን ስናሸብር ደግሞ ወደ ራስ ወገን ተኩሰን እንዳናግዛቸው መጠንቀቅ ያስፈልጋል ሲል ጠላት የተወሰነ ሰው ይዞ የጋሪ እንጨት ላይ ልብስ ሸፍኖ መድፍ አስመስሎ ሲመጣ መጡ ገቡ እንድንልለት ይፈልጋል። እኛን እየወረረ የህዝብ ግንኙነት ሊያደርገን ይፈልጋል። በዚህ ወቅት የሚለቀቁ መረጃዎች ወደ ራሳችን የሚተኮሱ እንዳይሆኑ መጠንቀቅ ያስፈልጋል ሲል በሐሰት መረጃ መወናበድና መሸበር የሚጠቅመው ለጠላት ነው። ከክፉዎች ሐሳብ እንራቅ። ከወላዋይ ልብ ከሚከፋፍል ከሚያጨናንቅ ጉዳይ እንራቅ። እነርሱ ግንባራችንን አልመው ለመምታት እየመጡ እኛ ወዲያ ወዲህ የሚያስረግጥ ሐሳብ ይዘን ስንጓተት ልንውል አንችልም። እልህ በዚህ ወቅት ለገዳዮች ጥይት ነው። አሉባልታ የወገን ምሽግ ይመታል። ስሜታዊነት ለጠላት ተጨማሪ ጥይት ነው። እናሸንፋለን። ከማሸነፍ ውጪ ሌላ ቅንጣት ታክል አማራጭ የለም ተብሏል። አሁን በዚህ ሰዓት የተኩስ እርምታን እያስተናገደ ወደሚገኘው የደቡብ ወሎ መረጃችን ስናመራ በዛሬው ዕለት ለመላው የወሎ ህዝብ የክተት ጥሪ ቀርቧል። የደቡብ ወሎ ዞን አስተዳደር ባወጣው የዚህ የክተት ጥሪ መሰረት አሸባሪው፣ ጨፍጫፊው፣ ዘራፊውና ወራሪው የትህነግ ኃይል በውጫሌ፣ በተውለደሬ፣ በወረባቦና ደላንታ ግንባር ጦርነት በመክፈት የተለመደውን በህዝባችን ላይ የክፋት በትሩን ለማሳረፍ ከፍተኛ ጥረት በማድረግ ላይ ነው። ይህ የክፋት ኃይል ግልጽ ወረራ በፈጸመባቸው በሰሜን ወሎ፣ ዋግምራ፣ በከፊል ደቡብ ወሎና ሰሜን ጎንደር አካባቢዎች ቁጥሩ በውል ባይታወቅም የአማራን ህዝብ በጅምላ ተጨፍጭፏል። በቅርቡ በተውለደሬና በወረባቦ ወረዳዎች ሰርጎ በመግባትም የፈጸመው ኢሰብአዊ ድርጊት አሰቃቂ እንደነበር ይታወሳል ያለው ይኸው መግለጫ ህዝባችን ለዘመናት ለፍቶ ጥሮ ግሮ ያፈራውን ሀብትና ንብረቱን በአሸባሪውና ወራሪው ኃይል ተዘርፏል፣ ወድሟል። የመንግስትና የግል አገልግሎት መስጫ ተቋማትም በዚሁ ኃይል ተዘርፏል ብሏል። ህፃናትን ጨምሮ እናቶችና ሴት እህቶቻችንን በአሸባሪው ቡድን በአሰቃቂ ሁኔታ ተደፍረዋል ያለው የደቡብ ወሎ ዞን አስተዳደር መግለጫ አሁን የሚፈጸመው ወረራ፣ ዝርፊያና ጭካኔ የተሞላበት ጅምላ ጭፍጨፋውን የቀጠለ ሲሆን በውጫሌ፣ በተውለደሬ፣ በወረባቦና ደላንታ ግንባር ሰርጎ ለመግባት ከጀግናው የሀገር መከላከያ ሰራዊት ከአማራ ልዩ ኃይልና የሚሊሻ ኃይሎች ጋር ውጊያ ገጥሟል ብሏል። መግለጫው አክሎም አሸባሪው ትህነግና ግብረ አበሮቹ ከኢትዮጵያ ምድር እስከ ወዲያኛው እስካልተነቀሉ ድረስ የአማራ ህዝብም ሆነ የኢትዮጵያ ህልውና በጽኑ መሰረት ላይ አይቆምም ያለው ይኸው መግለጫ የአማራ ህዝብ ህልውናም ሆነ የኢትዮጵያ ትንሳኤ የሚረጋገጠው በትህነግ መቃብር ላይ መሆኑን ለአፍታም ቢሆን ባለመዘንጋት እየተደረገ ያለውን የህልውና ትግል መሳሪያ ያለው በመሳሪያ፣ ጉልበት ያለው በጉልበት፣ ሀብት ያለው በሀብቱ፣ ሀሳብ ያለው በሀሳቡ ከሀገር መከላከያ ሰራዊት ከአማራ ልዩ ኃይልና ከሚሊሻ ፋኖ ጎን በመሰለፍ የአሸባሪውን ቡድን ግብዓተ መሬት ማረጋገጥ ለነገ የሚባል ጉዳይ አይደለምና ሁሉም አቅሙ የፈቀደውን ድጋፍ እንዲያደርግ የደቡብ ወሎ ዞን አስተዳደር የክተት ጥሪውን አቅርቧል። ትህነግ ሚሊዮን ህዝብ ጨርሼም ቢሆን አማራን አንገቱን አስደፋዋለሁ ብሎ አቅዶ ነው ጦርነት የከፈተው በተባለበት ሌላ መረጃ በርካታ ወጣት እየረገፈ አሁንም ሌላ ይዞ ይመጣል። አማራን አንገቱን ማስደፋት ከቻለ በጣት የሚቆጠሩ የራሱ አመራሮች ብቻ ቢቀሩም አይጨንቀውም። ይህ የህወሓት ወራሪው ኃይል አማራን አጥፍቶ ቢጠፋም እንደ ክስረት አያየውም። እየመጣ ያለውም ጠላት ይኸው ነው። ከፋብሪካ እስከ ሊጥ፣ ከዩኒቨርሲቲ እስከ ዶሮ የሚዘርፈው ባዳበረው ቅጥ ያጣ ጥላቻና ደመኝነት ነው። የ8 ዓመት ህፃን የቄስ ሚስት የሚደፍረው ካቀደው የመጨረሻ የጠላትነት ደረጃ ነው። እንስሳ ሰው ሳይለይ በጥይት የሚጨፈጭፈው ማጥፋቱን እቅዱን አድርጎ ስለመጣ ነው። በርካቶች የተጨፈጨፉት ማጥፋትን ዓላማው አድርጎ በመጣው ጠላት ነው። ከ4 ሚሊዮን ህዝብ በላይ ችግር ውስጥ የወደቀው በዚሁ ደመኛው ጠላት ነው። በሚሊዮን የሚቆጠሩ የተፈናቀለው በዚሁ ክፉ ጠላት ነው። በርካታ መሰረተ ልማቶች የወደሙት በመደበኛ ጠላት ነው። ግን አይተነዋል። ከዓመት በፊት ዳንሻ ላይ መውጫ ሲያጣ ቀሚስ ለብሷል። ወደ ዳባት ዘልቃለሁ ብሎ የሞተ መስሎ አፈር ለብሶ ተገኝቶ በፋኖዎች ተይዟል። ሲሸነፍ በሞትኩ ምድር በዋጠችኝ ብሎ ሳይችል እጁን ሰጥቷል። በጋይንት ቅስሙ ተሰብሮ ተመልሷል። በቋራ አይቀጡ ቅጣት ተቀጥቶ ተመልሷል። ወልቃይት ጠገዴ ላይ 12 ጊዜ ሞክሮ ተመክቷል። ባለፈው ደሴና ኮምቦልቻን እዘርፋለሁ አውድማለሁ ብሎ መጥቶ ተመቶ ተመልሷል። በጋሸናና በማይጠብሪ ግንባር እየተቀጠቀጠ ነው። እንደሚሸነፍ ብቻ ሳይሆን አሸንፈን አይተነዋል፣ እናሸንፈዋለንም ተብሏል። ህወሓት ክፉኛ ከተመታባቸው ግንባሮች አንደኛው በሆነው ማይጠብሪ ግንባር በአካል የተገኘው የመረጃ ምንጭ ያለውን አሁናዊ እውነታ እንደሚከተለው አጋርቶናል። ከ5 ቀናት በፊት በማይጠብሪ ግንባር ዛሪማ አካባቢ ላይ ተገኝቼ ነበር ያለን የመረጃ ምንጭ በቦታው መከላከያን፣ ልዩ ኃይልን፣ ፋኖንና ህዝቡን ሳየው የሆነ ሌላ መንፈስ ውስጥ ነው የገባሁት ይላል። ሁሉም ውስጥ ቁጭት አለ። ሁሉም ውስጥ ልበ ሙሉነት ይታያል። የሚገርመው ደግሞ የህዝቡ ነው። መከላከያውን፣ ልዩ ኃይሉንና ፋኖን እንደ አይን ብሌናቸውን የሚንከባከቡት በየሰዓቱ በየተራ ከዞን ወደ ወረዳ እስከ ቀበሌ ያሉ አመራሮች በየሰዓቱ ከሚመሩት ህዝብ ጋር ግንባር ላይ ይገኛሉ። ወታደሩ የሚሰማው ስሜት የተለየ ነው። እንዲያውም አንዱ ሻለቃ እነዚህ እኮ እናቶቻችን ናቸው፣ አብረውን በፈረቃ እያደሩ እንዴት አንሞትላቸውም ሲል ሰምቼዋለሁ ብሏል። የገባኝ ነገር ወታደር አጠገቡና በዙሪያው ህዝብ ካለ ስነ ልቦናው በብዙ እጥፍ ከፍ ይላል። የደቡብ ጎንደር አመራሮች ያኔ ጠላት የደብረ ታቦር አፋፍ ላይ ሲደርስ ያደረጉት ይህንኑ ነው። አሁንም ደሴና ኮቻ ላይ ቢሮ ቁጭ ብሎ የሚሰራ ሰው ካለ እሱ የመጨረሻው የዋህ ሞኝ ነው ይለናል። ዛሬ የተቀመጥክበት ወንበር ነገ ላይ ወደ መቀሌ የሚጫን ተራ ዕቃ ነው። አንተም ስደተኛ ነህ፣ ያውም ኬንያ ተሻግረህ ብትሄድ እንኳን የማይተው ተከትሎ ቢገድልህ የማይረካ ጠላት ነው። ወንበርህም ሱፍህንም አስቀምጥና ህዝብን አደራጅተህ በሙሉ አቅምህ ዝመት። ወታደሩ አጠገብ ከሄድክ የትም አይሄድም። ወንበርህን አጥረህ አትጠባበቅ። ማን ይቀማሃል? ደግሞስ ህዝቡ ከተሰደደና በጠላት ካለቀ ማንን ልትመራ ነው? መንግስት ሴራ መንገድ ዘጉበት፣ መሳሪያ ቀሙ፣ ገለመሌን ተወው። ህዝቡ ነፃ የሚወጣው በትንታኔ ሴራ ሳይሆን በስራ ነው። ለቀን ወጥተን አየነው እኮ። እቤት የቀሩ የቆቦ አዛውንቶች የተጨፈጨፉት መሳሪያ ስለተገኘባቸው አይደለም፣ እንደ ህዝብ ጠላት ስለተባሉ ነው። በክንድ ስታሸንፍ ያኔ ጠላትህም ሴረኛህም እኩል አንገት ታስደፋለህ። በክንድ ስታሸንፍ ያኔ ጠላትህንም ሴረኛህንም እኩል አንገት ታስደፋዋለህ ብሎናል። ለዚህም ነው አሁን ላይ የምናደርገውን ነገር በጥንቃቄ መሆን አለበት እየተባለ በተደጋጋሚ ውትወታ እየተደረገ ያለው። ምክንያቱም ህወሓት አሁን ጦርነቱን ወደፊት እየገፋ የመጣው በፕሮፓጋንዳው ዘመቻው ነው። ብዙዎች ታዲያ እያነሱ ካሏቸው መሰረታዊና አንገብጋቢ ጥያቄዎች ውስጥ ሁለት ዋነኛ አሉ። ያለፈው አንድ ሳምንት ከሚነሱ ጥያቄዎች ውስጥ የፌዴራል መንግስት እስከ ዙ 23ን ጨምሮ መትረየስ ዲሽቃን ከታጠቀ የህወሓት ኃይል ጋር በክላሽ ብቻ እየታገለ የሚገኘውን የአማራና የአፋር ኃይል ታንክ ቀርቶ እነሱ የታጠቁትን እንኳን ማስታጠቅ የሚለው ጥያቄ በተደጋጋሚ አሁንም ላይ ወራሪውን ለመመከት ከሚዋደቁት የሚነሳ ጥያቄን ለምን ምላሽ አላገኘም የሚል ጥያቄ ዋነኛውና የመጀመሪያው ሆኗል። ሌላኛው ጥያቄ ደግሞ ህወሓት እነጌታቸውና ታደሰ ወረደ እንደሚሸልሉለት ከባድ ኃይል ከሆነ እንዴት ወልቃይት ሁመራን በኃይል ይዘው የሱዳን መንገድን ማስከፈት አልቻሉም የሚሉ ወሳኝና አንገብጋቢነት ያላቸው ጥያቄዎች ወደ ፌዴራሉ መንግስት አሁንም ድረስ እየተነሱ ይገኛሉ። በማወናበድ የተካነው ወራሪው ኃይል ውሻ በቀደደው ጅብ ይገባል የሚለውን በተግባር ከማሳየቱ በፊት መንግስት ይህንን ጽንስ ሊያጨናግፈው ይገባል። የብዙዎች ውትወታም ይህ ነው። የመጨረሻዋን የድል ሳቅ ሀገር ወዳዱ ኢትዮጵያዊ እንደሚስግን ለአፍታም አንጠራጠርም። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።